መሀይምነት የእውቀት ማነስ ጉዳይ አይደለም። መሀይምነት የስነ ምግባር ጉዳይ ነው። ሰዎች የራሳቸውን ድክመት ማየት አለመቻላቸውና በደካማ ስነ ምግባር ውስጥ ሲቆዩ መሀይም ያስብላቸዋል። እውነተኛ መሀይሞች እጅግ አስከፊው ክፍል የራሳቸውን መሀይምነት ካለመረዳታቸው የተነሳ በተደጋጋሚ ስህተቱን ይሰሩታል እና ለመማርም ዝግጁ አይደሉም። በጣም ማወቅን፣ መማርን፣ መጠየቅን ይቃወማሉ። ለጥፋታቸው በምንም አይነት ኃላፊነትን አይወስዱም። ፍትሃዊነት አይመለከታቸውም። ለሁሉም ነገር ሌሎችን ተጠያቂ ያደርጋሉ። ዓለምን ለመውቀስ ይሮጣሉ። መሀይሞች በጣም ከሚታወቁበት ነገር ሁሉንም ነገር እኛ እናውቃለን ማለታቸው ነው። ስለዚህ መማር አይፈልጉም፣ እውቀትንም አይፈልጉም፣ ስህተታቸውን መቀበል አይፈልጉም። ጊዜ ያለፈበትን አስተሳሰባቸውን ትክክል ያደርጋሉ። የሌላውን ሁል ጊዜም ስህተት እንደሆነ አድርገው ያዩታል። መሀይሞች ሌላው ትልቁ ችሎታቸው ማሰብ ያለመቻላቸው ነው። ማሰብ ባለመቻላቸውም መፍረድ ላይ ተፎካካሪ የላቸውም። ሁሉንም ነገር ይፈርዳሉ። ፈራጅ በመሆናቸውም እውቀት እንዳላቸው አድርገው ያስባሉ። አዲስ አመለካከትና አስተሳሰብ ሁልጊዜም ስህተት ነው፣ መቀበልም አይችሉም። ሌላው እነሱ የሚደግፏቸውን ሰዎች ከልክ በላይ ያደንቃሉ፣ ከፍ ያደርጋሉ። ዩቲዩብ ላይ፣ በቴሌቪዥን፣ በ social media ወይ የሚያደንቁት አንድ ሰው የሆነ ነገር ከነገራቸው ራሳቸውን በዛ ጉዳይ ላይ expert ያደርጋሉ። መጠየቅ፣ መመራመር፣ በሌላው አይን ማየት ፈጽሞ አልፈጠረባቸውም። ሁልጊዜም የእነሱ ሀሳብ ዓለም አቀፋዊ እውነት ይመስላቸዋል። ይህ ደግሞ ድንቁርናቸው እጅግ የጠለቀ መሆኑን ማረጋገጫ ነው። እናም እነዚህን ሰዎች ብዙ ሰዎች ማዳመጥም አብሮ ማውራትም አይፈልጉም። ስህተት በተገኘ ቁጥር፣ ጥፋት በጠፋ ቁጥር መሀይሞች ሌላው መገለጫቸው ሌሎችን ይወቅሳሉ፣ እድልን ይወቅሳሉ፣ ሌላ ምክንያት ይፈልጋሉ። በምንም ጉዳይ ራሳቸውን ተጠያቂ አያደርጉም። ሌላው መሀይሞች መገለጣቸው ስልጣንና ገንዘብ ለማግኘት ማንኛውንም ቀይ መስመር ያልፋሉ። ምንም የሚያስቆማቸው የለም። ሁልጊዜም ራሳቸውን የነገሮች ተጠቂ አድርገው ነው የሚያስቀምጡት። ስለዚህ ራሳቸው ሌላውን ለማጥቃት ሲሉ ተጠቂ ነን ብለው ነው የሚያስቀምጡት። በራሳቸው ዙሪያ ትልቅ የሆነ ግድግዳ ያጥራሉ። ሁልጊዜም የተጠቂነት መንፈሳቸውን ይጠቀሙበታል ሌላውን ለመጉዳት። ሌላው ልዩ መለያቸው በተጠየቁ ጊዜ፣ ጥያቄ በቀረበላቸው ወይንም ሂስ በገጠማቸው ጊዜ ስሜታቸውን መቆጣጠር የማይችሉ ናቸው። ይሄ የመሀይሞች ልዩ መገለጫቸው ነው። ስሜትን፣ ንዴትን መቆጣጠር አለመቻል። ስለዚህ ለሚደርሳቸው ስሌት፣ ለሚደርስባቸው ጥያቄ react ነው የሚያደርጉት። በኃይል መመለስ ነው እንጂ በእውቀት ምላሽ አይሰጡም። ሌላው በመሀይሞች ዙሪያ የምታገኟቸው ሰዎች ሁልጊዜም ክፉ አሳቢዎች ናቸው። ጊዜያቸውን በክፋት በማሰብ፣ ክፋትን በመስራት፣ በሴራ ማውጠንጠን የተሳካላቸው ናቸው። ለዚህም ጥቅማ ጥቅም የሚያገኙ ሲሆን ሁልጊዜም እነዚህ ሰዎች የአለቃቸውን ጥያቄ፣ መጥፎ አመለካከት፣ መጥፎ ውሳኔ የማይቃወሙ፣ ትክክል አይደለም የማይሉ ናቸው። እሱም ብቻ በመደገፍ የሚታወቁ ናቸው። ሌላው የመሀይሞች መገለጫ ያለፈ ዘመን ጥፋትን አሁን እንደመመለስ ትክክለኛ ነገር የለም ብለው ያስባሉ። የማያውቁትን፣ ያልደረሱበትን ያለፈውን ዘመን አሁን መልስ እንሰጣለን የሚል አቋም ይዘው የሚንቀሳቀሱ ናቸው። ሌላው የመሀይሞች መገለጫ እነሱ ብቻ መናገር እንዳለባቸው፣ የእነሱ ድምጽ ብቻ መሰማት እንዳለባቸው፣ ሌሎች እንዳይናገሩ ማፈን፣ ማጥፋት፣ ሌሎችን እንደማሸማቀቅና እድል ያለመስጠት መለያ ባህሪያቸው ነው። ስላዳመጣችሁን ከልብ እናመሰግናለን። ይህ ክፍል አንድ ነው። ክፍል ሁለትን እያንዳንዷን በዝርዝር ሰርተን እንመጣለን። እና መሀይማን መናገር እንጂ መኖር አያውቁም። የሚናገሩትን አያወሩም። እዚህ ድረስ ካዳመጣችሁ እናንተ ማወቅም መጠየቅም ትችላላችሁ ማለት ነው። ከልብ እናመሰግናለን።